አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። በመሪነት ብቃታቸው ከተመሰከረላቸው ኢትዮጵያውያን ሴቶች አንዷ ስለሆኑት ስለ እቴጌ ምንትዋብ ፋንታሁን እንግዳ ታሪካዊ መዝገበ ሰብ በሚል ርዕስ ባሳተሙት መጽሐፍ ላይ እንዲህ ብለዋል። በእቴጌ ምንትዋብ ልጅ ወይም በቋረኛ ኢያሱ ዘመን ራስ ስሁል ሚካኤል የተባሉ በፖለቲካና በውትድርና ሙያ ዝነኛ የሆኑ ሰው በትግራይ ተነስተው ነበር። ራስ ስሁል ሚካኤል ለመጀመሪያ ጊዜ በእምቢተኝነት ተከሰው ነበር። በዚህ ጊዜ አፄ ኢያሱ ዘምተውባቸው ሰማያት በተባለው ትልቁ አምባ ላይ ተከበው እጃቸውን ሰጡ። በመጨረሻም የነበራቸውን ሀብት ሁሉ ለንጉሡ አስረከቡ። አንዳንድ ጸሐፊዎች ሲጽፉ ደግሞ ከነበራቸው ሀብት ግማሹን ብቻ እንዳስረከቡ ገልጸዋል። ውሎ አድሮ ችግር እንደሚፈጠር የተረዱት እቴጌ ምንትዋብ ግን ልጃቸውን አስቴርን ለራስ ስሁል ሚካኤል በመዳር ከልጃቸው ከአፄ ኢያሱ ጋር የነበረውን ቅራኔ እንዲሽር ማድረግ ካልጋው ጋር ቁርኝት እንዲኖራቸው አደረጉ። ስርግው ሀብለ ሥላሴ በጻፉት በአማርኛ የቤተ ክህነት መዝገበ ቃላት መጽሐፍ እቴጌ ምንትዋብ ብዙ አብያተ ክርስቲያናትን ማሰራታቸውን ጠቅሰዋል። ካሰሯቸው አብያተ ክርስቲያናት መካከል የጎንደር ቁስቋም፣ በጣና ሐይቅ በደቅ ደሴት የሚገኘውን ናግራ ሥላሴና በጎንደር ከተማ ያለው መጥምቁ ዮሐንስ ይጠቀሳሉ። ጣና ሐይቅ የሚገኘውን የዳጋ እስጢፋኖስ ቤተ ክርስቲያንም አሳድሰዋል። የታሪክ ጸሐፊው ተክለ ጻድቅ መኩሪያም እቴጌ ምንትዋብ በጎንደር እስከ ዛሬ ከደርቡሽ ቃጠሎ ተርፎ ፍራሹ የሚያስደንቀውን የቅድስት ቁስቋም ቤተ ክርስቲያን በዘመናቸው ማሰራታቸውን ጽፈዋል። ለዚህም ሥራ 1000 ወቄት ወርቅ ከራሳቸው እንዳወጡ፣ ይህም የማይበቃ ቢሆን የጣታቸውን ቀለበት አውልቀው እንደጨመሩ ይገልጻሉ። እቴጌ ምንትዋብ በዘመናቸው በሹምሽርም ሆነ በዘመቻ ከፍ ያለ ቦታ የነበራቸው ንግሥት ነበሩ። እቴጌ ምንትዋብ ከእርሳቸው ዘመን በፊትም ሆነ በኋላ ከነበሩ እቴጌዎች በተለየ መልኩ በጎንደር አብያተ መንግሥታት በሚገኙበት ግቢ ከልጃቸው ብርሃን ሰገድ ኢያሱ ጋር በመሆን እጅግ የተዋበ ዘመናዊ ቤተ መንግሥት አሳንጸዋል። ቁስቋምን ከተከሉ በኋላም በቅርብ ርቀት የእንግዳ ማረፊያ ቤተ መንግሥት አሰርተዋል። ለሥነ ጥበብ ልዩ ፍቅር ስለነበራቸው በተለይም ደግሞ ሰዓሊዎችን ያቀርቧቸውና ያበረታቷቸው ስለነበር የኢትዮጵያ ሥነ ስዕል በእርሳቸው ዘመን በከፍተኛ ደረጃ አድጓል። ሰዓሊዎች በጥሩ እንክብካቤ እንዲያዙ አድርገው የዮሐንስ ራእይ እጅግ ባማረ ሁኔታ እንዲሳል አድርገዋል። ለመጀመሪያ ጊዜ በዓለማዊ ስዕል የሰዎች ምስል የተሳለው በእቴጌ ምንትዋብ ዘመን ነው። የተሳሉትም እቴጌ ምንትዋብ ራሳቸውና ልጃቸው ብርሃን ሰገድ ኢያሱ ነው። ሰዓሊው ንግሥት ይህን ሁሉ ነገር አድርገው ምንድነው ዋጋቸው? ሳልስላቸው አልቀርም ብለው እንጂ እቴጌ ፈልገው አልተሳሉም። እቴጌ ምንትዋብ ለሙያዎች ከፍተኛ ዋጋ ይሰጡ ስለነበር ሴቶችን አሰባስበው ሙያ ያስተምሩ ነበር። አሁንም ድረስ የእቴጌ ምንትዋብ ሙያ ልኬት ሆኖ ያገለግላል። የወጥ ቤቱን፣ የቅመማ ቅመም ዝግጅቱን፣ የጠጅና ጠላ ዝግጅቱና አቀራረቡ ጭምር በየዘርፉ ስርዓቱ እንዲተዋወቅ ጥረዋል። ራሳቸው ጭምር በቀጥታ እየተሳተፉ የተለያዩ የወጥ አይነቶችን በማስተማር ሙያው እንዲያድግ ጥረዋል። የዶሮ ብልት 12 እንዲሆን ልኬቱን የሰሩት እቴጌ ምንትዋብ እንደሆኑ ይነገራል። በቤተ መንግሥታቸው አጠገብ ግንብ አስገንብተው ሴቶች በተለያዩ ሙያዎች እንዲሰለጥኑ ይረዷቸው ነበር። ቀጭን ፈትል እንዲፈትሉ፣ ጥልፍ እንዲጠልፉና የአንገትና የጥርስ ንቅሳት ሙያን እንዲማሩ ያተጓቸው ነበር። ባህላዊ የመዋቢያ ጌጣጌጦች እንዲዳብርም አድርገዋል።
ታሪክ ወንግሥት ብርሃን ሞገሳ የሚል አርዕስት በተሰጠው የእቴጌ ምንትዋብ ዜና መዋዕል እንደሰፈረው ራሳቸው ባሰሯት ቁስቋም ማርያም ተጠግተው ለሚማሩ ተማሪዎች ትምህርቱን ለማበረታታት እንደየደረጃቸው ለፊደል ቆጣሪ እንጀራ በወጥ፣ ለዜማ ተማሪ እንጀራ በወጥ ከአንድ ብርሌ ጠላ ጋር፣ ለቅኔ ተማሪ እንጀራ በወጥ ከአንዳንድ ብርሌ ጠጅና ጠላ ጋር እንዲሁም በትርጓሜ መጽሐፍ ተማሪ እንጀራ በወጥ ከሁለት ብርሌ ጠጅና ጠላ ጋር ከቤተ መንግሥት እየላኩ ልብሳቸውን ከጠገዴ በሚመጣ እንዶድ እያሳጠቡ በማስመረቅ ከከፍተኛ ሽልማት ጋር በተለያዩ አብያተ ክርስቲያናት እንዲያገለግሉ ያደርጉ ነበር። በዚህ ተግባራቸው ዘመናዊ የትምህርት ተቋማት ባልነበሩበት በዚያ ዘመን እቴጌ የቤተ ክህነት ትምህርት በሊቃውንት እንዲመራ ከፍተኛ አስተዋጽኦ አድርገዋል። እቴጌ ምንትዋብ መንግሥታዊ አሰራሩን ከልጃቸው ኢያሱ ብርሃን ሰገድ ጋር ለ25 ዓመታት ሲመሩ ከቆዩ በኋላ ኢያሱ አረፉ። ከወለተ ቤርሳቤህ የተወለደው ልጃቸው ኢዮአስም መንግሥታቸውን ወረሰ። በዚህ ጊዜ የኢዮአስ እናት ወለተ ቤርሳቤህ ልክ እንደ ምንትዋብ የንግሥትነት ማዕረግ ተሰጥቶኝ ከልጄ ጋር ልግዛ በማለቷ በአማትና ምራት መካከል ታላቅ ንትርክና አለመግባባት ተፈጠረ። በሁለቱ ውዝግብ ማዕከላዊ መንግሥት ተናጋ። የወለተ ቤርሳቤህ ደጋፊዎች የነበሩት ባለሟሎች ከቋረኞቹ ጋር ትንቅንቅ በመያዛቸው የሁለቱ ወገን ግጭት እየባሰ ሄደ። አፄ ኢዮአስ አያቱን ምንትዋብን ከመደገፍ ይልቅ የቤርሳቤህን ወገን ደግፎ ቆመ። በሂደት የሁለቱ ወገኖች ግጭት መካረሩን በማየት አፄ ኢዮአስ ራስ ሚካኤልን ከትግራይ አስመጥተው በእንደራሴነት ሾመው በእርሳቸው በኩል ቋረኞችን ለማጥቃት አሰቡ። አስመጥተዋቸውም በመጀመሪያ እጅና ጓንት ሆነው በቋረኞቹ ላይ ተነስተው ነበር። እቴጌ ምንትዋብ በበኩላቸው በሁለቱ መካከል ግጭት እንዲፈጠር በስውርና በብልሃት ይሰሩ ነበር። በኋላም በእቴጌይቱ የዲፕሎማሲ ሥራ ራስ ሚካኤል ከአፄ ኢዮአስ ተጣልተው የእቴጌ ምንትዋብ ወዳጅ ሆኑ። ቆይቶም ስሁል ሚካኤል አፄ ኢዮአስ የእጅዎችን በጦርነት ደግፏል በሚል ክስ እንዲገደል አደረጉ። የእቴጌ ምንትዋብም ጥረት ቋረኞችን ከየጆች ጥቃት መከላከል እንጂ ልጃቸውን ለማስገደል ያለም አልነበረምና የልጃቸው ሕይወት በራስ ስሁል ሚካኤል እንደጠፋ ሲያውቁ እጅግ አዘኑ። ቀሪ ሕይወታቸውንም ራሳቸው በቆረቆሯት ቁስቋም ቤተ ክርስቲያን በጾም በጸሎት ተወስነው አሳለፉ። ግንቦት 26 ቀን 1765 ዓ.ም ከዚህ ዓለም በሞት ሲለዩም በቁስቋም ማርያም በታላቅ ድምቀት ቀብራቸው ተፈጽሟል። የሀገራችን የፖለቲካ ታሪክ ውስብስብ ነው። አንዱ አንዱን ጠልፎ ለመጣል የማያደርገው ጥረት የለም። ስልጣኑን ለማስጠበቅ ሁሉም የሚከፈለውን መስዋዕትነት ይከፍላል። ወንድም በወንድሙ ላይ አይራራም። ለስልጣን ሲባል፣ አዎ ለስልጣን ሲባል እናት በልጇ ላይ፣ አባት በልጁ ላይ አይራሩም። በታሪካችን ያየነው ይኸው ነው። ወዲህ መተንም እንደምናየው ስልጣን ሲነካ መሪዎች ጭካኔያቸው ይበረታል፣ እጃቸው በደም ይጨቀያል፣ ሟቾች ይበረክታሉ። ሆኖም ግን መውደቂያቸው ይፋጠናል። ይህ እንዳይሆን ግን ነገሮችን በጥንቃቄ ባስተውሎት መፈጸሙ ይመረጣል። ውድ ቤተሰቦቻችን ስለ አብሮነታችሁ እናመሰግናለን። አሁንም የሚሰማችሁን ስሜት ንገሩን።
እንቀበላለን። አስተያየቶቻችሁን አድርሱን። ታሪኩን ሰምታችሁ ለወዳጅ ዘመድ አጋሩ። እናመሰግናለን። ታዲያ ሰምተው ዝም እንዳይሉ የጣት ምልክቷን ነካ። አዎ፣ እናመሰግናለን። በሌላ ታሪክ እስክንገናኝ መልካም ጊዜ ይሁንላችሁ።
አዲስ 1879።